መንገድህን ሁሉ እግዚአብሔር ቀና ያርግልህ። በቃ ይሄ ነው ልልህ የምችለው።
ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ አማንን አደራ።
Subscribe በማድረግ ቤተሰብ
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላ።
እመለሳለሁ አማን፣ እመለሳለሁ። አታልቀስ፣ በቃ እመለሳለሁ። የኔ አባት እሺ፣ እመለሳለሁ አባቴ።
አቶ አብርሽ ጨከኑ፣ በቃ ወሰኑ። አማን ላይም ጨከኑበት። አማን ደግሞ አይሆንም እያለ እያለቀሰ ይገኛል። እውነትም አምረሩ እንዴ እናንተ! ይሄ ልጅ አይኑን ፊቱን ሳየው ራሱ አቶ አብርሽ ቁጭ ራሱን እየመሰለኝ ነው። እንዴት ናችሁልኝ? ደህና ናችሁ ወይ? ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የዘኑሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ። እንግዲህ በአዲስ መልክ በአዲስ ቪዲዮ መጥቻለሁ። አቶ አብርሽ ወስኛለሁ ካልሄድኩ ብለዋል። እንግዲህ ሽኝት ላይ ደግሞ ሩቲ የለችም። በሩቲ ቦታ ሄርሜላ የወረሰች ይመስለኛል። የአማንን አደራ ራሱ የሰጡት ለሄርሜላ ነው። ወዴት ወዴት ነው ጉዞ እንዴት ነው የምለውን እናያለን። የሆነ ቪዲዮ ሰምተን እንመለስና ወደ አናት አብርሽ እንመለሳለን።
ዶክተሩ ስልክ ይደወለለትና እየሮጠ ወደ ሆስፒታል ይሄዳል። ሆስፒታል ከደረሰ በኋላ ልብሱን በፍጥነት ቀይሮ ወደ ኦፕራሲዮን ክፍል እየተጣደፈ ሲሄድ መግቢያ በሩ ላይ ቆሞ ይጠብቀው የነበረው የታማሚው ልጅ አባት እንዴት እዚህ ለመድረስ ሁሉ ሰዓት ይፈጅብሃል ዶክተር፣ የሰው ሕይወት ግድ አይሰጥህም? በጣም ዘገየህ እያለ ሲጮህበት ዶክተሩም በፈገግታ ይቅርታ፣ ሆስፒታል ግቢ ውስጥ አልነበርኩም። ስልክ ከተደወለልኝ በኋላ ግን አቅሜ በፈቀደው መጠን በፍጥነት ለመድረስ ሞክሬያለሁ። ተረጋጋ አለው። ተረጋጋ ትለኛለህ? ታሞ ሊሞት እያጣጣረ ያለው እኮ የኔ ልጅ ነው። እንዴት ተረጋጋ ትለኛለህ? ያንተ ልጅ ቢሆን እንደዚህ ትላለህ? አንተ በመዘግየትህ ልጄ ሊሞትብኝ ነው፣ ትንሽ አታስብም ብሎ ሲጮህበት ዶክተሩም አሁንም ፈገግ እያለ ዶክተር የሰውን ልጅ ሕይወት ሊያረዝምም ሊያሳጥርም አይችልም። የሁላችንም ነፍስ በፈጣሪ እጅ ናት። ሞት ለማንም አይቀርም። አሁን ተረጋጋ፣ እኔ ስራዬ ልስራበት ብሎ ወደ surgery ክፍል ገብቶ ለተወሰኑ ሰዓታት ህፃኑን ቀዶ ጥገና ካከናወነ በኋላ ወደ ውጭ ወጥቶ በፈገግታ የልጁን አባት እንኳን ደስ አለህ፣ ልጅ surgery ከተደረገለት በኋላ በጥሩ ጤንነት ላይ ይገኛል። ከዚህ በኋላ የሚያስፈልግህ ነገር ካለ ነርሷ ትረዳሃለች ብሎት እየሮጠ ከሆስፒታሉ ወጣ። ሰውየውን በሰማው መልካም ዜና ቢደሰትም የዶክተሩ ሁኔታ ግራ ስለገባው ነርሷን ዶክተሩ ምን ሆኖ ነው እንደዚህ የተዋከበው ብሎ ሲጠይቃት ዶክተሩ ትላንትና ልጁ በመኪና አደጋ ሞተበት፣ ቀብር ላይ ነበር። ያንተ ልጅ ህመም አደገኛ ስለነበር እንዲያክመው ደውለን ጠርተነው ነው። አሁን ያንተ ልጅ ካዳነ በኋላ የልጁ ቀብር ላይ ለመድረስ ነው እንደዚህ እየሮጠ ያለው ስትለው ሰውየው ድርቅ ብሎ ቀረ። የራሳቸውን ህመም የራሳቸውን ሀዘን ደብቀው ለሰዎች ደስታ ለመፍጠር እንደዚህ ለሚሯሯጡ ሰዎች አላህ ሀጃቸውን ለነሱ ያቅልላቸው። ግን የሰው ልጅ በምን አይነት ሁኔታ ውስጥ እንዳለ ሳናውቅ ለመፍረድ አንቸኩል።
ሁሉ እግዚአብሔር ቀና ያርግልህ። በቃ ይሄ ነው ልልህ የምችለው።
ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ አማንን አደራ።
አደራን አደራ፣ አማንን አደራ፣ ልጅን አደራ፣ አደራን አደራ፣ ሩትዬን አደራ፣ ልጅን አደራ። እንዴ ወዴት ወዴት ነው አብርሽዬ? አደራ መስጠት ካለብህ እኮ ለሩቲ እንጂ ለሄርሜላ አይደለም። ያው ባይሆን እስቲ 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 አረጋጋና ቀጥላሳለ።
ሶነ ማሉኝ ካልተውካት መርሳት ነው ወይ?
ኧረ መቼም መርሳ ኧረ ከንፈሯ ጉንጩ ላይ አሳረፈችው። ወይኔ ሩቲ፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ይሄ መቼም ከሱ ጋር ሄዶ ያለበትን ዓለም ከሱ ጋር ዞሮ ይመለሳል እንጂ መቼም የምረሳ አይደለም። አይዞህ አብርሽ ወንድሜ፣ እኔማ ሩቲን እቅፍ አድርገህ ድግፍ አድርገህ በቃ ቻው ብለህ የሚሸኛት መስሎኝ እንጂ ሄርሜላን አልመሰለኝም። በዛ ላይ ደግሞ የአይመን አማን ነገር ለሩቲ አደሯ የምትሰጥ መስሎኝ ተስፋ አድርጌ ነበረ። የተሰጣት ደግሞ ሄርሜላ ነች ማለት ነው። ወይኔ ጉዴ፣ ወይኔ ጉዴ በላቸው። እንግዲህ ሩቲ ባለሽበት እናቴ መጽናናቱን ይስጥሽ፣ ትዕግስት ምናምን ነገር አድርግ እንጂ ይሄ ነገር ከባድ ነው። አዎ ለማንኛውም እስከ ሽኝት አደራረጋችሁ እንዴት ነው?
ምናምን packed እያደረግን ነበርና
እስከ መች ድረስ እንደዚህ እንደሚቀጥሉ አላውቅም።
ፈጣሪ እስካለለን ማርክ፣ ፈጣሪ ያለው ጊዜ ሁሉም ነገር ይስተካከላል።
እውነት ነው፣ እውነት ነው ወንድሜ፣ ፈጣሪ ያለው ጊዜ ሁሉ ነገር ይስተካከላል። እስከዚያ ደግሞ ትዕግስትና ትዕግስት ያስፈልጋል። አዎ ብዙዎች ወደ ላይ ወደ ታች እየዘቀዘቁ አብርሽ ስሙን እያጠፉ አንዳንዶች ደግሞ ጀግናችን እያሉ ብዙ ነገር ያወራሉ። የዛሬ ጭካኔዎች ደግሞ በሩት እንዲጨከናል ወይ፣ ብዙ ዋጋ ብላችሁ አልከፈላችሁም ወይ በሚለው ብዙዎቻቸው ቅሬታቸውን ያሰማሉ። ለማንኛውም ዛሬ የጠበቅነው እንኳንም ወደ ቤትሽ መጣሽ፣ እኔም ደግሞ ጉዞዬን ሰርዣለሁ፣ ከሩትዬ ጋር ይኖራለሁ የሚሉ መስሎን ጠብቀን ነበር። ይህን ካለን በኋላ እስከ አንድ ፈታ እናደርጋችሁ። እንግዲህ ኢትዮጵያ ላይ ከዚህ በኋላ ዳሌ ማየትም 10 ዓመት እስራትን ያስቀጣል ይሉናል። ሰምተን ፈገግ ሳቅ ሳቅ ብለን እንመለስ።
ለቂጥ አዲስ ሕግ ጸድቋል። በመኖሪያችን ኢትዮጵያ ውስጥ የሴት ልጅ ቂጥ መመልከት የሴቶች ጭቆና ነው ተባለ። ሲመለከትም የተገኘ ሰው 10 ዓመት ፍርድ እንደሚጠብቀው ተገለጸ።
መንገዴን ለማሰናከል አትሞክር።
እኔ መንገድህን ለማሰናከል ነገር ግን ይኸውልህ ቢያንስ እሷን አግኝተሃት አውርተሃት እኮ
በቃ እንደዛ ካላሰብክ ደግሞ ማለት ነው። አገኘኋት እኮ ማርክ ትናንትና አግኝቻት ወንድሞች
እንግዲያውስ አቶ ማርክ እንደሚሉት ከሆነ ሩትዬን አግኝቲያት እንኳን መሄድህን አውቃ አሰናብቲያት ብትሄድ እያሉ ይናገራሉ። አቶ አብርሽ ደግሞ አገኘኋት ትላንትና ብሎ ደግሞ መልስ ይመልሳሉ። ያን ከመመለስ ደግሞ ሄርሜላን ከመጥራት ሩትዬን ቢጠሯት አይሻልም ነበር ወይ የሚለው ትንሽ አንዳንዶች ቅሬታቸውን ያቀርባሉ። ሀሳባቸውን ሰምተን እንመለስ።
መርጬ ነው አይደለ የሚሄደው።
ሚስት አዝናብህ ደግሞ የሁሉ ነገር ተፈጥሮ እንድትሄድም አልፈቅድልህም ምናምን ብዬ አይደለም፣ እሺ አዳምጠኝ።
በቃ እንሂድ ማርክ፣ አንተ በዚሁ በቃ አይ፣ የምር ነው።
እሺ፣ እኔ ችግር የለውም አልከተልህም። እኔ አትሄድም ብዬ አላስገድድህም አብርሃም።
እኮ።
በቃ በቃ ወስኛለሁ። ቀበቶዬን ጠበቅ አድርጌ አስሬያለሁ። መሄድ አለብኝ። በቃ መንገዴን አትዘጋጉብኝ፣ ከፈት አድርጉልኝ፣ ልቀቁኝ፣ ልሂድ፣ ልውጣ፣ መሄድ አለብኝ። ባይሆን ባይሆን አማንዬን አደራ፣ ሩትዬንም አደራ። እኔ ሩትን ጠልቼ ሳይሆን ከዚህ በፊት በተፈጠሩ ክፍተቶች ብዙ መካከላችን የገቡ ነገሮች ነበሩ። እነዛ ነገሮችን ለማስተካከል ደግሞ ግዴታ ወጣ ብሎ መምጣት አለብኝ። ስለዚህ ልጄን ግን አደራችሁ አማን እንዲሄድም ፍቃደኛ አይደለም። እንደምታዩት እያለቀሰ ሆድን እያባባ ይገኛል። እኔ ግን በአማንም ጨክኛ አይደለም፣ በሩትዬም ጨክኛ አይደለም። አንዳንዶች ሄርሜላ መታ እንድትሸኘኝ ያደረግኩ ይመስላችኋል። መሄድን አውቃ ቀደም ብላ መታ ሽኝት እያደረገችልኝ ነው። እናንተ ግን ሩትዬን ጠልቼ ወይም ደግሞ ማርቆስን ለማስከፋት ፈልጌ ይመስላችኋል። ማርቆስ ወንድሜ፣ ሄርሜላ ንጹህ እህቴ ነች። ሩቴ ግን ሚስቴ፣ ፍቅረኛዬ፣ ሁሉ ነገሬ፣ ጓደኛዬ ነች። አንቴ ደግሞ ንጹህ ወንድሜ ነህ። ለእኔም ለሩትም ያለህን ቦታ በትክክል አሳይተኸናል። አንዳንዶች አስመሳዮች ናቸው። አንተ ግን ማስመሰልን አትችልበትም። ያሉ ነገሮችን እኔና ሩቲን ለማስታረቅ ብዙ ደክመሃል። ነገር ግን አማንም እንዲህ ያለቀሰ ትቼው ሲሄድ ጨካኝ እንዳልመስላችሁ አንዴ ወጣ ብዬ መመለስ ስላለብኝ ነው። የተበላሻሹ ነገሮችን ማስተካከል ግድ ስለምለኝ ነው። የምትረዱኝ ሰዎች ትረዱኛላችሁ፣ ላልተረዳችሁኝ ደግሞ ሄጄ ሲመለስ አስረዳችኋለሁ ብዬ አስባለሁ። ባይሆን ባይሆን መንገዱን ይቅና ብላችሁ መርቁኝ አደራችሁ። ሩትዬ እንዳትጣሏት፣ ሩትዬን ጠብቋት፣ ሩትዬን ተንከባከቧት። አይመንንም ሩትንም አደራ ለእናንተ ትቼ እየሄድኩ ነው። ነገር ግን እኔን ደግፋችሁ ሩትዬን እንድትሰድቡብኝ፣ ሩትዬን እንድታንቋሽሹብኝ፣ ሩትዬን እንድታስካፉብኝ አልፈልግም። ፍጹም እኔና ሩቲ ተለያይተን የምንለያይ ልጆች አይደለንም። የአንድ ሰፈር ልጆች ነን። የአንድ ሀገር ልጆች ነን። በዛው ላይ የልጄ እናት ናት፣ ሁሌም እወዳታለሁ ይለናል። ይሁንና መጨረሻ አካባቢ የሆነ ቪዲዮ ሰምተን ዘግተን እንወጣለን። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ እንላለን። ነባሮችም like፣ share ማድረጋችሁን አትርሱ።
እንግዲህ ቤተሰቦች የአቅሜን ሞክሬ ሞክሬ አልቻልኩም። እሱንም መጨቅጨቅ የሆነ ነገር መናገርም ደከመኝ። የቻልኩትን ነገር በሙሉ አደረኩኝ።
አዎ እውነት ነው። አንተ የሚገባህን ያክል ለፍተሃል፣ ከሚገባህ በላይ ለፍተሃል። ሩትንም ወጣ ብለህ ስትነግራት ስትለምናት፣ አብርሽም ጋር ሄደህ ስትቆጣውና ስትነግረው ከርሜያል።
ነገር ግን ሁሉም ነገር ፈጣሪ ባለው ጊዜ ይሆናል ብለዋል። ወደ ውጭ ሀገር የሚሄድበት ምክንያቶችም ባይገቡንም ምናልባት ነገሮችን ለማረጋጋት ይሆናል ብለን አስበናል። እንግዲህ አንተም መልካምነትህን ፈጣሪ ይጨምርልህ፣ አንተም ያስከውን ሁሉ ይባርክልህ፣ ያሳካልህ እያለን በዚሁ ዘግተን እንወጣለን። ውድና የተከበራችሁ ውድ የሀገሬ ልጆች፣ ውድ ወንድምና ውድ እህቶቼ፣ ይህንን ቻናል በመከታተል ሁሌም ከጎን የሆናችሁ ስለምታበረታቱኝ በመጀመሪያ ሁላችሁንም ከልብ ከልብ አመሰግናለሁ። በማስቀጠል አዲስ ገቢዎች ደግሞ subscribe እንድታደርጉና like፣ share እንድታደርጉልኝ በክብር እጠይቃችኋለሁኝ። ሁላችሁንም ባላችሁበት አላህ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ሸረኞችን፣ ምቀኞችን፣ ግፈኞችን ከሩቁ ይያዝልን እላችኋለሁኝ። ሁላችሁንም ወዳችኋለሁ።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።